ጤና ይስጥልኝ። የመጀመሪያ ደረጃ ትምህርት ቤት ሁለት ጊዜ ወድቋል። የመካከለኛ ደረጃ ተማሪ እያለ ደግሞ ሶስት ጊዜ። የዩኒቨርሲቲ መግቢያ ፈተና ለሶስት ጊዜያት ወስዶም አልተሳካለትም። በዩኒቨርሲቲ ገብቶ ከመመረቁ በፊት ሶስት ጊዜ ወድቋል። ሃርቫርድ ዩኒቨርሲቲን ለመቀላቀል 10 ጊዜ አመልክቶ ተቀባይነት አላገኘም። ይህ ሰው 30 ጊዜ ስራ ለመቀጠር አመልክቶ በአንዱም አልተሳካለትም። አምስት ሰዎች ብቻ በተወዳደሩበት የፖሊስነት የቅጥር ማስታወቂያ ላይ ብቸኛ ያላለፈው ተወዳዳሪ እርሱ ነበር። Kentucky Fried Chicken ወይም በእንግሊዝኛ ምህጻሩ KFC በቻይና ስራ ሲጀምር ለመቀጠር ካመለከቱት 24 ሰዎች መካከል አንዱ ነበር። አስገራሚው ከ24ቱ ሰዎች መካከል የወደቀው ብቸኛ ሰው እሱ መሆኑ ነው። በእንደዚህ አይነት የውድቀትና ያለመሳካት ታሪኮች መካከል ያለፈው ይህ ሰው ዛሬ በዓለማችን ላይ ቀዳሚ የሆነ የኢንተርኔት ገበያ ባለቤት ነው። በበርካታ መሰናክሎች ያለፈው ይህ ሰው ከዓለማችን 50 ቢሊዮነሮች መካከል አንዱ ሆኗል። የዚህ ሰው የህይወት ተሞክሮ በርካቶችን ለስኬት ያነሳሳል በሚል መርጬዋለሁ። አብራችሁን ቆዩ።
I did not have a rich father. I tried three times for university. All failed. I applied for Harvard for 10 times. All failed. They don't even want to see me.
የተወለደው በቻይና ሃንግዙ ዘይጃንግ ግዛት እንደ አውሮፓውያን አቆጣጠር በ1964 ነው። ዛሬ 60ኛ ዓመቱን የያዘው የአሊባባ ግሩፕ ተባባሪ መስራችና ስራ ፈጣሪው ጃክ ማ ከትምህርት ሂሳብ አይገባውም። በትምህርት አቀባበሉ ደካማ በመሆኑ በተደጋጋሚ ዝቅተኛ ውጤት የሚያመጣና የሚወድቅ ተማሪም ነበር። በመጀመሪያ ደረጃ፣ በመለስተኛና ሁለተኛ ደረጃና በዩኒቨርሲቲ መግቢያ ፈተናዎች በተደጋጋሚ መውደቅን የቀመሰ ነው። እንግሊዝኛ ቋንቋ ለመልመድ ካለው ፍላጎት የተነሳ ሌሊት በ11 ሰዓት በሃንግዙ ሐይቅ ምዕራባዊ ዳርቻ ወደሚገኘውና በርካታ የውጭ ሀገራት ቱሪስቶች ወደሚያርፉበት ሆቴል በማቅናት ከቱሪስቶች ጋር ለማውራት ጥረት ያደርግ ነበር። ይህ ፍላጎቱ እንደ አውሮፓውያን አቆጣጠር በ1988 ወደ ሃንግዙ መምህራን ኮሌጅ ገብቶ በእንግሊዝኛ ቋንቋ መምህርነት እንዲመረቅ አድርጎታል። ጃክ ማ ከተመረቀ በኋላ 5 ዓመታትን በእንግሊዝኛ ቋንቋ መምህርነት ሰርቷል።
I taught in the university. My pay was $10 a month.
$10 ብቻ በወር እየተከፈለው ለ5 ዓመታት ያስተማረበት የያኔው ሃንግዙ ኤሌክትሮኒክ እና ኢንጂነሪንግ ኢንስቲትዩት፣ የዛሬው ሃንግዙ ዳንዚ ዩኒቨርሲቲ፣ ቴክኖሎጂ ላይ የሚያተኩር ተቋም በመሆኑ የእንግሊዝኛ መምህሩ ጃክ ማ ወደ ቴክኖሎጂ ተሳበ። ይሁን እንጂ የመምህርነት ስራውን አቁሞ ሃይቦ የተባለ የትርጉም ስራ ኤጀንሲ መሰረተ። እንደ አውሮፓውያን አቆጣጠር በ1995 ሃንግዙ ከተማን ወክሎ ከሌሎች ሰዎች ጋር ወደ አሜሪካ ተጓዘ። ይህ ጉዞ ምናልባትም የጃክ ማን እይታና ሕይወት የቀየረ ጉዞ ተደርጎ ሊታሰብ የሚችል ነው። በዚህ ጉዞ ጃክ ማ ለዓለም አዲስ ከነበረው ኢንተርኔት ጋር በአሜሪካ ተዋወቀ። ይህ ኢንተርኔት በቻይና ትልቅ የቢዝነስ ዕድል እንደሚኖረው አመነ። ወደ ቻይና ሲመለስ የተለያዩ ተቋማት ድረገጽን መክፈት ጀመረ። 2 ዓመት አካባቢ በዚህ እንደሰራ ከሃንግዙ ቴሌኮም ጋር መወዳደር ባለመቻሉ ስራውን አቆመ። ከዚያም ወደ ቤጂንግ በማቅናት በቻይና የንግድና ኢኮኖሚ ትብብር ሚኒስቴር ስር በሚተዳደረው የኢንተርኔት ድርጅት ኃላፊ ሆኖ ተቀጠረ። ነገር ግን ብዙም ሳይሰራ ስራውን ለመልቀቅ ወሰነ። ሲወስንም አብሮት ይሰራው የነበረ የቡድን ጓደኛውን በማሳመን ሃንግዙ ተጉዘው አነስተኛ የንግድ ስራዎችን ለማስተዋወቅ በሚል አሊባባ ግሩፕ በጋራ መሰረቱት። ከነዚህ የንግድ ተቋማትም የአባልነት ክፍያ ብቻ በመቀበል ስራውን አጠናክረው ቀጠሉ። በቻይና ከፍተኛ ተቀባይነት ያገኘውና በሌሎች ሀገራትም እምነት እየተጣለበት የመጣው አሊባባ ግሩፕ እንደ ኢቤይ ያሉ የአሜሪካ ኩባንያዎች ድርጅቱን እንዲሸጥላቸው ጥያቄ ቢያቀርቡለትም እርሱ ግን አሻፈረኝ አለ። ይህን ድርጅት ሳይሸጠውም ሳይዘጋውም በቻይና ታኦባኦ የተሰኘ ድርጅት ከፈተ። ትርጓሜው ሀብትን መፈለግ እንደማለት ነው። ታኦባኦ። ጃክ ማ እነዚህን ድርጅቶች ይክፈት እንጂ የአሜሪካው ኢቤይ ከቻይናው ኢችኔት ጋር በመሆን በቻይና 80% የሚሆነውን የኢንተርኔት ገበያ ድርሻ ተቆጣጥሮ ነበር።
እነዚህን ድርጅቶች ሲከፍት በመጀመሪያዎቹ 3 ዓመታት $1 እንኳ ሳያተርፍ ስራውን ሲሰራ ቆየ። ነገር ግን ከደንበኞቹ በርካታ ምስጋና በኢሜይል ይደርሰው ነበር።
For the first 3 years, we did not have even $1 revenue from our business. It was not easy.
በአንጻሩ ሌሎች ሰዎች ስራው ስለማያዋጣ እንዲተው ይመክሩት ነበር። በወቅቱ የነበረውን እንቅስቃሴ የተመለከተው ታይም መጽሔት The Crazy Jack የሚል ዘገባ አውጥቶበታል። እርሱ ግን The Crazy Jack ቢሉትም ሰዎች ማንንም ሳይሰማ ወደ ራዕዩ ገሰገሰ። በኢሜይል የሚመጣለትንም የምስጋና መልእክት እንደ ማበረታቻ ተጠቅሞ ስራውን ቀጠለ። ቀስ በቀስ ቢዝነሱን እያሰፋ ዛሬ አሊባባ ግሩፕ፣ ቲሞል ግሩፕ፣ አሊፔይ እና ታባኦ ግሩፕ የተሰኙ ድርጅቶችን ለመውለድ በቃ። እዚህ ስኬት ላይ ሲደርስ ግን ዛሬ The Crazy Jack የሚለው አንድም ሰው የለም። ጃክ ማ እንደሚገልጸው ብዙ ሰዎች ምንም ስራ የለም፣ የስራ እድሎች ሁሉ ተዘግተውብኛል በማለት ቅሬታ ያሰማሉ። ይሁንና እድል ያለው በሚያሰሙት ቅሬታ ውስጥ ነው ብሎ ያምናል።
The opportunity always lies where people complain. Think about how you can make things different.
በሚሊዮን የሚቆጠሩ ቅሬታዎች ባሉበት በዓለማችን በሚሊዮን የሚቆጠሩ እድሎች አሉ ይላል። የስራ እድል ተዘጋብኝ ብሎ ከሚያማርረው ሰው የሚጠበቀው ከቅሬታዎቹ መሃል አንዱን መዞ መፍትሄ መስጠት ብቻ ነው። ጃክ ማንና ሌሎችን ስኬታማ ሰዎች ልዩ የሚያደርጋቸው ስለ መጻኢ ጊዜ ተስፈኛ መሆናቸው ብቻ ነው። ከችግር ውስጥ እድልን አውጥተው መጠቀማቸውም ጭምር። ከመጀመሪያ ደረጃ እስከ ዩኒቨርሲቲ በነበረው የትምህርት ቆይታ በተደጋጋሚ የወደቀው ጃክ ማ የመጀመሪያ ዲግሪውን በእንግሊዝኛ መምህርነት ተመርቆ ህልሙን አሳክቷል። 30 ጊዜያት ለመቀጠር አመልክቶ በአንዱም ያልተሳካለት ጃክ ማ አሁን በመላው ዓለም በርካታ ሰዎችን የሚቀጥር ድርጅት ባለቤት ሆኗል። $1 ለማትረፍ ያልቻለው ጃክ ማ ዛሬ ከዓለማችን 50 ቢሊዮነሮች ተርታ ተሰልፏል። አይሳካልህም፣ ይብቃ ተብሎ ሲመከር የነበረው ሰው ዛሬ የስኬት ማሳያ ወደ መሆን ተሸጋግሯል። እድል ከየትም የሚመጣ ሳይሆን ጠንክሮ በመስራት የሚገኝ እንደሆነ ጃክ ማ ያምናል። ጠንክረው ሳይሰሩ ያለሙት ይሳካል ብሎ ማሰብ እንደማይቻልም ያስተምራል። ይህ የጃክ ማ ታሪክ ነው። የእርሶስ? የዛሬውን በዚህ አበቃው። በቀጣይ ካለፈበት ሕይወት መሰናክል ወጥቶ ወደ ስኬት ያመራና ልንማርበት የምንችል ታሪክ ያለው የአንድ ሰው ሕይወት ይዘን እንመለሳለን። እስከዚያው መልካም ጊዜ።